Undercover Boss የሚባለው ነው።
እሺ።
እና በየአንዳንዱ ምዕራፍ ደግሞ ከ23 እስከ 30 የሚሆኑ ክፍሎች ይዞ ነው የሚሄደው። ሀሳቡ አንድ ሀብታም ወይ ደግሞ የድርጅት ባለቤት ይኖራል። ከዛ በኋላ የተለያዩ በጣም እንግዲህ ብዙ ቅርንጫፎች ይኖሩታል አንድ ድርጅት ማለት ነው። እና ሁሉንም ቦታዎች አያውቃቸውም እሱ ባለቤቱ ድርጅቱ።
እሱ አያውቃቸውም። ያው እነሱም ላያውቁት ይችላሉ።
እነሱም ላያውቁት ይችላሉ።
ሰራተኞቹም ቢያውቁም ያው ራሱን ቀየር ያደርጋል።
እነሱ ሜካፕ እንዲያደርጋል። በቃ በተቻለ አቅም ከሀብታምነት ወርዶ ከተራው ሰው ጋር ሊያመሳስለው የሚችለውን ልብስ እና ሁኔታ በሙሉ ያደርግና ሄዶ ነው ወደ አንዱ ቅርንጫፍ አመልክቶ እዛ ይቀጠርና ይሰራል ማለት ነው።
አብሯቸው ይሰራል።
ከዛ በኋላ አለቃቸውንም ያሙ ከሆነ ያው አብሮ ያማል፣ ችግራቸውን ለመረዳት ይሞክራል። ብቻ በቃ እንደ አንድ ሰራተኛ ሆኖ ሰራተኞች ሊያደርጓቸው የሚችሉ
ምን ግን የዚህ መስሪያ ቤት ችግር ያለው ከላይ ነው ይላል።
በቃ ከላይ እኮ ቢነሳ እንዲህ እያለ ያወጣጣቸዋል።
አለቆቹ ጋር
አዎ፣ ምን እንዴት ነው ድርጅቱ የሚንከባከባቸው፣ እነሱስ እንዴት ነው እየሰሩ ያሉት ለድርጅቱ የሚል ነው ሀሳቡ።
የስራ ለድርጅቱ
ከዛ በኋላ ደግሞ በደሞዛቸውም ለመኖርም ይጥራል። ራሱ ድርጅት በሚከፍላቸው ደሞዝ ምን አይነት ኑሮ መኖር ይቻላል፣ ያንሳቸዋል፣ ይበዛባቸዋል እንዲህ ብሎ ያስባል። ከዛ ውጭ ደግሞ የግል ህይወታቸውንም ለማጥናት ይሞክራል። ማለት ይሄ ከቤተሰባቸው ጋር ምን አይነት ግንኙነት አላቸው፣ ችግር አለ ወይ እንደዚህ ብቻ በቃ normal የስራ ባልደረባ የሚያደርገው የለው እንደዛ ማለት ነው። ከዛ በኋላ የ season ኡ መጨረሻ ላይ ወይ ደግሞ ያ ክፍል ሲያልቅ አሪፉ ሰራተኛ ወደ ላይ ከፍ የሚልበት፣
አሪፉ ሰራተኛ በጣም ትጋት ያሳየ ነው።
እሱ የወደደው ሰው ቀጣይ ወደ ከፍ ወዳለው የስራ እድገት የሚያገኝበት፣ ገንዘብ ደግሞ የሚሸለሙበትም መኪና እንደዚህ ይሸለምባቸዋል።
ገንዘብ፣ መኪና እንደዚህ ይሸልሟቸዋል። ችግሩን ብቻ እዛ የተናገረው ችግር ይኖራል።
የተናገረውን ችግር የሚፈታበትን መንገድ ያመቻችሏቸዋል ማለት ነው።
Ethiopic.